Then በዚህ ወር ነው የሚያልቀው። ከዚህ በፊት ሚዲያ ላይ ያለውን ነገር አናቅም፣ ማለት ምን እንደምትሰራ አናቅም። ስራዋ በውል ነው፣ ውሉም የአንድ አመት ውል ነው። Then በዚህ ወር ነው የሚያልቀው። ስለዚህ ያንን ውል normally ያልቃል ባልንበት ጊዜ ላይ ጥሩ ጥሩ ደስ የማይሉ ነገሮች እየተሰሙ ስለነበረ አንድ ሁለት ቀን በቃ ወደ ትምህርትሽ focus አድርጊ ተብላ ቤተሰብ ነግሯት ነበር እና ትላንት ቪዲዮ አልሰራችም። ከትላንት ወዲያም ትምህርት ቤት ነበር የዋለችው። Then በዛ በኩል ወሰዳትና የሆነ ቪዲዮ አሰራት መሰለኝ። እኛ actually የሚዲያ ሰዎች አይደለንም፣ ሁላችንም የመንግስት ቢሮ ውስጥ ነው የምንሰራው። ጠዋት ወጥተን መንግስት ቢሮ ላይ ቆይተን ማታ
ጉድ ነው ውድ ቤተሰቦች፣ የእውነት ትመነምናለች እንጂ ተደብቃ አትቀርም ይባላልና ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው። ግን በዚህ ልክ ህዝብ ላይ መጫወት አልነበረባቸውም። እንግዲህ እንደሰማችሁት ሩታ ለአመት ኮንትራት ብላ ነው ለስራ የተገናኙት እንጂ ፍቅረኛሞች እንዳልሆኑ፣ አሁን ላይ ደግሞ ኮንትራቱ ሲያልቅ ስራ ቁሚ ስትባል ልጃቸው የሆነ ነገር እንደሆነች፣ ቤት ስትመጣ ማውራት እንደማትችል፣ ቪዲዮ ላይ እንጂ ቤት እነሱ ጋር ሲጠሯት እንኳን በሶስተኛዋ ቤት እንደምትላቸው እና የሆነ ነገር እንዳስነካትም ጭምር እያወሩ ነው ያሉት። ለማንኛውም ሙሉ የእናቷን የቪዲዮ ቅጂ አቅርቤላችኋለሁኝ። በቪዲዮ ለህዝብ ያስተላለፉት መልእክት አለ፣ እሱን አሰማችኋለሁ ኢንሻላህ። ነገር ግን በጣም ያሳዝናል። በዚህ ልክ በእውነታውን ቢመጡ እኛ እንቀበላቸዋለን። የእውነት እውነት couple ጓደኞቹ ነው ቢመጡ ራሱ እንቀበላቸዋለን። የሰው ልጅ ፈጣሪ የሰጠውን መሀባ ማንም ሊነሳው አይችልም እና በዚህ ልክ ግን መሄድ አልነበረባቸውም።
ትምህርቷ እንድታተኩር ቤት ባውላት ያው በ message እየተላላከች ሌሊት ከአባቷ ኪስ ቁልፍ ሰርቃ በር ከፍታ በተኛንበት ተነስታ ጠፋች። ይኸውልህ ወንጀል ነው። ሌላም ነገር ቢኖር እኮ በስርዓት ሁሉ ነገር በእንደዚህ የሄደ ነገር አሁን በፍቅር ይዘልቃል። ምን አይነት ቤተሰባዊ ህይወት ነው የሚኖረው ወደፊት? እቺ ልጅ ለገንዘብ ነው የተፈለገች፣ እውነትም ለፍቅር አይደለም። ብዙ ነገር አስገኝታለታለች። በእሷ ስም የሚላኩ ነገሮች ሁሉ አበልጽገውታል። እሷ ግን ልንገር ልጄ ምንም ነገር የላትም። እኔም ከእሷ ምንም ነገር አላውቅም፣ ምንም ነገር አላየሁም። ያለሁበት ኑሮዬ ኑሮዬ ነው። አሁን ምንም ነገር አላውቅም። እሱ ግን በጣም በልጽጓል። እዚህ የተከራየው ቤት 20,000 ብር እየከፈለ የሚኖርበት ቤት በሷው በሚያገኘው አድናቆት ነው። እና ይሄ ህይወት እስከ መቼ ነው በእንደዚህ አይነት ነገር በህይወቷ እየተጫወተ የሚቀጥለው? እሷ እኮ የወደፊት እንጀራዋ፣ ኑሮዋ፣ እውቀቷ ነው። ብትመነዝረው ብትመነዝረው የማያልቅ የአእምሮ እውቀቷ ነው የሚያኖራት። እና ለምን እድሏን ያበላሻል? ለምን ከትምህርቷ ያስተጓጉላል? ለምን ከቤተሰቦቿ ትርቃለች? ይቺ ልጅ በእውቀቷ አንድ ደረጃ ላይ ደርሳ ማየት የምንፈልግ ወላጆች ነን። እናት ነኝ። እናት ልጇ ሲጎዳ እኮ ማየት አትፈልግም። ይሄ ነገር ምንድን ነው? ወዴት እየሄደ ነው? ቢዝነስ እየተሰራብሽ ነው፣ ቪዲዮ ላይ እየወጣሽ፣ አንቺ ግን የምታገኘው ነገር የለም።
የምታገኘው ነገር የለም።
የሚላኩ ምንም ነገር እውነት ልጄ ልበል፣ ይሄ እውነት እኔ ቤቴንም ላሳየህ እችላለሁ። ድሮም የነበረኝ ነው፣ አሁንም ያው ነኝ። ልጄ ልንገርህ፣ እየበለጸገ ያለ ወገን ሌላ ነው። ስሙኝ፣ በቃ ውጭ ያላችሁ ሰዎች ስሙ። አንድ ነገር ስታደርጉ፣ ስጦታን ስትልኩ ባለቤቱ የተላከለት ስጦታ ደርሶታል ወይ ብላችሁ አረጋግጡ፣ ድምፅ ተቀበሉ። ልጄ ግን በሌላ አቅጣጫ እየተላከ የሚበለጽገው ሌላ፣ ልጄ እየሰራች ያለችው ለሌላ፣ እየኖረች ያለችው ለሌላ። አንድ እህት ባለፈ ቪዲዮ ላይ የለቀቀችው ላምናት ብላ ያለችው እውነትም ላምናት ለምንድን ነው ይሄን ያለችው ብለህ ብትለኝ የማዳን ቅመሞች የሚባሉ አሉ። እነሱ ሩታዬ ብለው ስለወደዷት አዋጥተው ወርቅ እንዲገዛላት ብር ይላካል። ያንን ስጦታ ማየት እንፈልጋለን ብለው እየጠበቁ እያለ ብሩ የውሃ ሽታ ሆኗል። አንዷ YouTuber ተናዳ ምናለች? ላምናት ወርቅ ብላችሁ የላካችሁላት አልደረሳትም፣ ልጅቷ ላምናት ብላ ያለችው ትክክል ላምናት፣ ላሚቷ እየታለበች ጥቅም የምትሰጠው ለሌላ ነው። እኛ አናውቅም።
እኛ ምንም ያየነው ነገር የለም። እባካችሁ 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 እሱን እየደገፉ ውሸት የሚናገሩ ዩቲዩበሮች እውነቱ እኔ ጋ ነው ያለው። ልጄ ናት፣ ልጄ ተጎድታለች። አዝማሚያዋን ሳይ ነው አሁን ይችን 2 ቀን ቤት ተቀመጭ ብዬ ብል በሌሊት አስኮብልሎ ወሰዳት። እባካችሁ እባካችሁ ስለ እግዚአብሔር ልጄ አላግባብ እየተደረገባት ላለው ነገር፣ እየተነገደባት ላለው ፎቶዋና ድምጿ እባካችሁ ድረሱልኝ። እባካችሁ ስለ እግዚአብሔር ነው የምላችሁ። ይሄንን አሰማል ሁሉ።
እሺ ማዘር።
የለችም፣ ለሊት ተሰርቃ ሄዳለች።
ወዴት ይዟት ሄደዋል ብላ ያስባሉ ማዘር? ወይ
አዲስ አበባ እህት ተብዬ፣ የውሸት እህት ተብዬ በልጄ የምትጠቀማለች፣ share የምትደረጋለች። ኤልዳና የምትባል ሽንጧን ገትራ የምትከራከርላት አለች። ሽማግሌም አልተቀበልኩም። የሽማግሌም ወግ ማድረግም አላየሁም። እኔ ፈቃደኛ ሳልሆን ሽማግሌ እንዴት ሽማግሌ ተቀብለዋል፣ በቅርቡ ትዳራለች ተብሎ ይባላል። ይሄ ወንጀል አይደለም? ቤት ክብር የለም? ክብር አለን እኮ፣ ሽማግሌ ስንቀበል ክብር አለ፣ መፈቃቀድ አለ። ይሄ ሁሉ ያልተደረገበት ነገር ይሄ ወንጀል ምንድን ነው? ወደፊትም የልጄ ደብዛ ቢጠፋ የማውቀው ነገር የለም። የሚያሰራት ነው ተጠያቂ ነው ብዬ እምላችሁ፣ ድምፄን የምሰጣችሁ በዩቲዩበርነት የሚያሰራት ልጅ ነው። በቃ ለህይወቷም ተጠያቂ። ይህንን አሰሙልኝ። ለእህቷ የመጣውን ሽምግልና ቅረጭና ይህንን እንለቃለን ብሎ ነው ለእህቷን የመጣው ሽማግሌ ልንገራችሁ፣ ለሩት አልመጣም። ለሜላት የመጣውን ሽምግልና አሜን ብለን ተቀብለን በወግ በማድረግ በደንብ በሴራችን አድርገናል፣ ፈጽመናል። ይሄ ነው። ይሄንን ሰርተው ቪዲዮ ሰርተው ሽማግሌ ተቀብለዋል፣ በቅርቡ ሰርጓን ጠብቁ ተብሎ ልጄን በሀሰት እየተሞላች ነው፣ የቡታጅራ ልጅ ሆና የአዲስ አበባ ልጅ ናት ብሎ ቪዲዮ ያሰራባታል። የኩይፈቼ ልጅ ነኝ፣ ሰፈሬ ኩይፈቼ ነው ላለችው ኩይፈቼ የወንድሜ መኖሪያ ነበረ፣ እሱም አሁን በህይወት የለም። ሌላው ነገር ደግሞ አክስቷ ናት ብለው የሚያስተዋውቋት የእሱ የአክስቱ ልጅ ናት። የኔ እህቶች በሙሉ አዲስ አበባ ናቸው። የአባቷ ወገኖች ደግሞ ሰባት ቤት ጉራጌ ወልቂጤ ናቸው። ማንም የለም። እህቶቿ፣ እኔ፣ እናቷ ተደራረጉ። ማንም የለም። እህቶቿ፣ እኔ፣ እናቷ፣ አባቷ፣ አንድ ቤት ያለው ወንድሟ፣ ከዛ ሌላ ማንም የለም። እወቁ፣ እወቁልኝ እባካችሁ። ይህንን ነገር share ተደራረጉ። ውሸት እየተሰራባት ነው በልጄ ላይ። እባክህ ድረስልኝ ልጄ፣ ውጭ ያለ ልጄ።
እሺ ማዘር፣ እሺ፣ አይዞት በቃ ማዘር ተረጋጉ። እንግዲህ ዋናው ጤንነቷን ብቻ አረጋግጡ። ጤና።